ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ ዛሬም ባበደ ቪዲዮ ተመልሰን መተናል። ጓደኞቼ፣ ቪዲዮ እንደምትወዱት አንጠራጠርም። ከዛ በፊት ግን
Like አርጉኝ፣ ፈልጌው ነው።
ቻናሉን subscribe እያደረግን ወደ ቪዲዮ እናልፋለን። እሺ ጓደኞቼ፣ ዛሬ የማሳያችሁ ዋይፋያችሁ ድንገት reset ቢሆንባችሁ እንዴት በቀላሉ ራሳችሁ ማስተካከል እንደምትችሉ ቴሌዎች ጋር ሳትደውሉ ማለት ነው። አሁን የማሳያችሁ ሙሉ step ግን ዋይፋያችሁ ከመበላሸቱ በፊት ብታደርጉት ተመራጭ ነው። እሺ ጓደኞቼ፣ አሁን በቀጥታ የ WiFi ያችን setting ውስጥ እንገባለን። ከዛ connect የሆነው ዋይፋይ ጋር setting ምልክት አለች፣ እሷን እነካና manage router የምትል አማራጭ አለች፣ እሷን እነካለን። ከዛ በፈለግነው browser እንከፍታለን። ከዛ ወደ WiFi ያችን admin page ይወስደናል። Password ኡ admin admin ነው። ከቀየራችሁ የቀየራችሁትን አስገብታችሁ login ታደርጉታላችሁ ማለት ነው። እንዴት እንደሚቀየር የሰራው ቪዲዮ አለ፣ እሱን ገብታችሁ check ማድረግ ትችላላችሁ። እሺ ጓደኞች፣ ያው login ብላችሁ ከገባችሁ በኋላ ጎን ላይ ያለውን zoom አድርገን አሁን የማሳያችሁን step ትከተላላችሁ ማለት ነው። እሺ ጓደኞቼ፣ እዚህ ጋር የሚመጡላችሁ ዝርዝር ውስጥ እኛ የምንፈልገው administration የምትለውን ነው። እሷን እነካታለን። ከዛ administration ውስጥ ከገባችሁ በኋላ ደግሞ system management የምትለዋን አንድ ጊዜ click ታደርጋላችሁ። ከዛ ከዚህ ውስጥ ያለውን ደግሞ user configuration management የምትላለች፣ እሷን አንድ ጊዜ click እናደርግና ወደ ጎን ሸርተት እናደርገዋለን። ከዛ እንደምታዩት እንደዚህ ሁለት አይነት option ይመጣላችኋል። አሁን እኛ የምናደርገው ከላይ ያለውን backup configuration የምትላለች፣ እሷን click ስናደርግ የ WiFi ውን setup የተደረገውን ቴሌዎች setup ያደረጉትን file download ያደርግልናል ማለት ነው። እሺ ጓደኞቼ፣ ከዛም በኋላ እንዴት ነው የምናደርገው ካላችሁኝ፣ WiFi ያችሁ reset ከሆነባችሁ በኋላ በቀጥታ እዚህ setting ውስጥ ትገባላችሁ። ከዛ choose file የምትላለች ከታች፣ እሷን click እናደርጋለን። Choose file የምትለውን ከነካችሁ በኋላ ወደ ስልካችሁ my file እዚህ ጋር permission ይጠይቃችኋል። እዛ ፋይል የምትለውን ትነካላችሁ። ከዛ ከታች download የሆነውን ፋይል ትነኩና እንደምታዩት መጥቷል። ፋይሉ config ምናምን የሚለው ነው። ከዛ restore configuration ታደርጉታላችሁ። ከዛ WiFi ያችሁ restart አድርጎ ወደ ነበረበት ይመለሳል ማለት ነው ጓደኞቼ። የዛሬው ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁ like አድርጉ። ቻው።